የሆነ
እያጨብጭብ።
ሩታ ደስተኛ አይደለሽም?
አይ ነኝ፣ ግን ልንለያይ እንደሆነ ሲገባኝ
እየከፋት ነው ግን አብሮ ማለት ነው አይደል?
እና ማርክ እንግዲህ የጉብኝት ወይም የመዝናኛ ጊዜያቸውን ጨርሰው ወደ ቡታጅራ ሲለያዩ በእንባ ተለያዩ ማለት ነው። እንግዲህ እኛ አንድ ነን፣ አንድነታችን ደግሞ ይሄው አስመስክረናል። መቼም ቢሆን አንለያይም። እኔ አብርሽ፣ ሩታ፣ ሄለን በማለት ተናግረዋል ማለት ነው። እንግዲህ የመዝናኛ ጊዜያቸውን ጉብኝታቸውን ጨርሰው ወደ ቡታጅራ ጉዞ ጀምረዋል ማለት ነው። በጣም አሪፍ ጊዜ እንደነበራቸውና ሁሉም ደስተኛ እንደነበሩ፣ ሩታ ግን ሲለያዩ እንዳለቀሰችና እንደከፋት አይተናል ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ደስ በሚል ማለት ነው። እንግዲህ አብርሽ፣ ሩታ፣ ሄለን፣ ማርክ ይኸው ጠዋት የሆነ ቪዲዮ የሆነ ፎቶ post አድርገው ነበር እና በዚህ መልኩ ዘና ፈታ እያሉ እንግዲህ የጉብኝታቸውን ጊዜ ጨርሰው ወደ ቡታጅራ በመመለስ ላይ ናቸው። ሲለያዩ እንግዲህ በጣም እንደከፋቸውና መለያየትንም እንዳላስፈላጊ እንደሆነ እንግዲህ ደስተኛ የሆነ በነበረን ቆይታ ደስተኛ የሆነ እጅ አውጡ ሲባል ሁላቸውም ሲያወጡ ሩታ አላወጣችም። ለምን ደስተኛ አይደለሽም ስትባል እኔ መለያየታችን ሳስብ ትንሽ ቅር ብሎኛል ብላለች። እንግዲህ ማርክ ደግሞ አንድ 3 ቀን እንጨምር ብሎ ነበር። አብርሽ ደግሞ የእናቴ ሽሮ ናፍቆኛል፣ ወደ ቡታጅራ ሄጄ የእናቴን ሽሮ መብላት እፈልጋለሁ ብሏል ማለት ነው። እንግዲህ ደስ የሚል ጊዜ ነበራቸው በጣም ማለት ነው። ዘና ፈታ እያሉ ደስ ብሏቸው እንዲሁም ደግሞ አሪፍ ጥያቄዎችንም በመጠያየቅ ላይ ነበሩ ማለት ነው። ለምሳሌ ማርክና ሄለን ከመገናኘታቸው አንስቶ እስከዚህ ሰዓት እንደዚህ ሊያጠነክራቸው ወይም እዚህ ቦታ ሊያደርሳቸው የቻለ ዋነኛው ምክንያት ምንድን ነው ብላ ጠይቃ ነበረ ሄለን ማለት ነው። በጣም ምርጥ ጥያቄ ነው የጠየቀችው። ማርክም በሚገባ መልሷል። ማርክ ሲመልስ እንግዲህ እኔና ሄለንን እዚህ ያደረሰን ከተገናኘንበት ሰዓት ጀምሮ እስካሁን ድረስ እዚህ ቦታ ለረጅም ጊዜ ነው የቆየ ነው። እንግዲህ አበይ ሚዲያ ላይም ሲናገሩ ከ1 ዓመት በላይ በፍቅር ጊዜ እንደቆዩ ተናግረዋል ማለት ነው። ከ1 ዓመት በላይ የፍቅር ጊዜ እንዳሳለፉ ተናግረዋል። ይህም ሲሆን ግን በመሀላችን ምንም አይነት ግንኙነት የለም። ያ ማለት እንደዚህ አብረን ከመጫወት ከመሳቅ ውጭ ሌላ በፍቅር ዙሪያ ያደረግነው ነገር የለም በማለት ለትጂ ተናግረዋል ማለት ነው። ማርክ ሄለንን እኔ ጉንጯን ከመሳም ውጭ ሌላ ምንም አርጌ አላቅም ብሎ ተናግሯል እና እየሳቅን ነበር። ስለዚህ ከ1 ዓመት በላይ የፍቅር ግንኙነት እንደነበራቸውና የፍቅር ግንኙነታቸውም የተጀመረው የት እንደነበር በዚያን ጊዜ ተናግረዋል። ትምህርት ቤት ላይ ነው እንግዲህ ማርክ ሄለንን ሊያገኛትና ወደ ፍቅር ጥያቄም ሊያስገባው የቻለ ያን ጊዜ ነው ማለት ነው። ግንኙነታቸው ትምህርት ቤት ላይ ነው። ሲቀጥል እንግዲህ እዚህ ቦታ እንዲደርሱ ወይም ጸንተው እዚህ ላይ እንዲደርሱ ያደረጋቸው ዋናው ነገር ማርክ እንደመለሰው ከሆነ እኔ በሙሉ ልቤ አምናታለሁ ሄለንን አለ። እሷም በሙሉ ልቧ ታምነኛለች። በሁለታችን መካከል ትልቅ እምነት አለ። ይሄ ማለት ደግሞ ለእኛ ትልቅ ዋጋና እዚህ ሊያደርሰን የቻለው የሁለታችን በሙሉ ልብ የመተማመን አመርቂ ስኬታማ እና መተማመን ስላለ በውስጣችን እዚህ ቦታ ልንደርስ ችለናል። እሷም ታምነኛለች፣ እኔም አምናታለሁ። ስለዚህ ዋናው ነገር እምነት ነው ብሏል። በጣም ደስ የሚል መልስ ነው የመለሰው ማለት ነው። ስለዚህ እንግዲህ ቆይታቸውንም በዚህ መልኩ እንትን በማለት ወደ ቡታጅራ ተመልሰዋል ማለት ነው። ውድ ቤተሰቦች፣ ሲቀጥል እንግዲህ ይሄን ካልኳችሁ ስለነበራቸው ቆይታ ሌላም ቪዲዮ ሰርቼ ስለነበር ጠዋት ላይ አሁን አነጋጋሪ የሆነውና በጣም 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 አነጋጋሪ የሆነውና ስማቸው እንደ ጉድ እየተነሳ ያለው በቲክቶክ፣ በፌስቡክ፣ በየትኛውም social media ብትገቡ አሁን ላይ እየተወራ ያለው ስለነ አብርሽ ብቻ ነው። ስለነ አብርሽ ብቻ ነው። ይሄም የሆነበት ምክንያት ማለት ነው በጣም በሚገርም ሁኔታ የእነ አብርሽ የመኪና መግዛት፣ የመኪና ይገዛ እንግዛላቸው ማለታቸው የማዳም ቅመሞች ማለት ነው ለእነ አብርሽ ትልቅ ዘመቻና ትልቅ ተቃውሞ እየቀረበባቸው ይገኛል። ለምን አብርሽ መልስ አይሰጥም እየተባለ ማለት ነው። የተንቢም እንግዲህ በስልክ አናግረዋት መልስ መልሳለች። የተንቢ ምንድን ነው ያለችው? አብርሽ እርዱኝ አላለም፣ እርዱኝ አላለም። ስለዚህ የማዳም ቅመሞች በስደት ዓለም ተሰዳ የምትኖር እኔ መርዳት እፈልጋለሁ፣ ማገዝ እፈልጋለሁ ብላ ላግዝ ካለች አብርሽ ምን ማድረግ አለበት? እኔ እሱን የትም ቦታም አላገኘውም ላናግረውም አልችልም በማለት በቃ እንደዚህ ነው የመለሰችው። እና በነገራችን ላይ አብርሽና ለምለም ዘመዶች ናቸው የሚባል ሰምቻለሁ፣ ማርክ እንደተናገረው ማለት ነው። ማርክ አባይ ቲቪ ላይ ሲጠየቅ ትጂ ስትጠይቀው ከአብርሽ ጋር ዝምድና እንዳላቸው፣ ማርክ ለለምለም ያክስት ልጅ እንደሆነ ማለት ነው አይደል? እንደስ ባልሳሳት፣ ከተሳሳትኩ አርሙኝ። ያክስት ልጅ እንደሆነ ለለምለም ማለት ነው። አብርሽ ደግሞ ለነ ማርክ ቤተሰብ እንደሆነ፣ ዘመድ እንደሆነ፣ ይኸው ለነ ማርክ ዘመድ ሆነ ማለት ለለምለምም ዘመድ ነው፣ አንድ ናቸው ማለት ነው። ግን ያው የተመለሰው መልስ ብዙም አልተመቸኝም ማለት ነው። ለምለም የመለሰችው እኔ ጎረምሳውን እሱን ጎረምሳውን ማናገር አልችልም። ስለዚህ የራሳቸው ጉዳይ፣ እንዴት የእናታቸውን ቀዳዳ ሳይደፍኑ እንዴት እሱን ይረዳሉ በማለት መልስ መልሳለች ማለት ነው። ለምለም መርዳት የለባቸውም፣ ቤተሰቦቻቸው መርዳት አለባቸው። እኔም እሱን በቻልኩት አናግረዋለሁ እስኪ ቆይ ብትል ጥሩ ነው ብዬ አስባለሁ። ቤተሰብ እንደመሆኗ መጠን ማለት ነው። ይሄን ያለቻት የጠየቀቻት ምንድን ነው ያለቻት? አንቺ ዘመድ እንደመሆንሽ እህት እንደመሆንሽ መጠን የእሱ ስም እየተነሳ ስለሆነ ምን አስተያየት አለሽ? ምንስ የምትመክሪው አለሽ? ብላ ነበር የጠየቀቻት። ያው ለምለም እንግዲህ ደግሞ ካላቸው ቅርርብ አይነት እኔ ተራርቀዋል መሰል ብዬ አስባለሁ ከአብርሽ ጋር ማለት ነው። እኔ ላገኘው አልችልም፣ የትስ አገኘዋለሁ? ስለዚህ እንርዳ ሲባል እንዴት አልረዳም ይላል። እሱ ችግር የለበትም፣ የሚረዱት ናቸው ስህተተኛ በማለት መልስ መልሳለች። ይሄን ተከትሎ ደግሞ እኔ በ group ላይ ገብተው ብር የሚያሰባስቡት ማለት ነው፣ ብር የሚያሰባስቡት እንዲሁም ደግሞ ያዋጡት ከ10 በላይ ይሆናሉ። መረጃውን እያየው ነበር እና በጣም ገርሞኛል ከሚባለው በላይ ማለት ነው። እንዴት እንደረዱ፣ እንዴት ብር እንደላኩ፣ ምን እንዳሉ፣ አብርሽ ምን እንዳለ ሁላ group ላይ እየተናገሩ ነው በየቲክቶኩ ማለት ነው። ብር የላኩ ልጆች ለምሳሌ አንዲት ልጅ 7,000 ብር ልክ ያለው እና እንርዳ account ላክልና ስንለው okay ብሎ account ኡን ላክልና እኛ ረዳነው። እንርዳ ስንለው ከቻላችሁ ችግር የለው ማለት ነው ረዳነው የሚል መልስ ነው የተናገረችው ማለት ነው። ስለዚህ ይህች ልጅ አሁን ተገፋፍታ ነው እንጂ ከልቡ አይደለም ማለት ነው። እውነት ለመናገር አያችሁ፣ አሁን ለእነ አብርሽ ትልቅ መዘዝ እየመጣባቸው ነው። ይህን ነገር ግን እነ አብርሽ ማስቆም መቻል አለባቸው። ለምን ቢባል በስደት ዓለም የሚኖሩ የአረብ ሀገራትን ስደተኞች ብር በሉ እየተባሉ ስማቸው ከሚጠፋ ነገሩን ማስቆም መቻል አለባቸው ብዬ አስባለሁ። አንድ ቪዲዮ ቢሰሩ ደስ ይለኛል። ለምን በጣም ስማቸው እየተነሳ ነው። በጣም ሁሉም ሰው እየተንጫጫባቸው ነው። እነዚህ ብር በስማቸው እየተነገደባቸው ነው። በቃ ባጭሩ ማለት ነው። የፈለገ ነገር ለእነ አብርሽ ስጦታ ቢሰጥ፣ የፈለገ ነገር ቢረዷቸው አሁን ላይ ማለት ነው ለእነ አብርሽ ከሚገባው ገቢ በላይ በአረብ ሀገር ያሉ እህቶቻችን group ተከፍቶ group እንኳን ለመግባት ጧት ተናግሬያለሁ። ከ20,000 ድራም በላይ ነው መክፈል ያለብን ማለት ነው። Group ገብታችሁ ለማየት ምን አይነት group ስለሆነ ነው እንደዚህ የሚደረገው? ለምንስ እንደዚህ ያደርጋሉ? በአረብ ሀገር ያሉ እህቶቻችን ለምን እንደዚህ ያደርጋሉ? እኔ እውነት ለመናገር ይሄ ልክ አይደለም። እንዴ እነዚህ እህቶቻችን እኮ በአረብ ሀገር ያሉ እህቶቻችን ነው ገንዘብ እየተቀበሉ ያሉት እና እንደገና ደግሞ እነሱ የሚያገኙት በጣም ከፍተኛ ኮሚሽን ነው። አሁን በእነ አብርሽ ላይ ለምን ይነግዳሉ? ለእነ አብርሽ እያዋጣን ነው፣ መኪና ልንገዛ ነው እያሉ በ group ላይ የሚሳተፉት group ኡን የሚመሩት የሚመሩት ልጆች ማለት ነው። ስማቸውን እዘረዝራለሁ ቪዲዮ ካረዘመብኝ ማለት ነው። ኮሚሽን የሚያገኙት ከ100,000 ብር በላይ ነው ተብሏል። ይሄ እኮ ዝርፊያ ነው። በቃ እንዴ ዝርፊያ ነው፣ አይን የወጣ ዝርፊያ። በአረብ ሀገር እንዴት ስንት ነው? 30 ቀን ተሰርቶ እኮ ነው አንድ ቀን ደሞዝ የሚከፈል። ታዲያ እንዴት ነው አንዲት group ከፍታ ይሄንን ስለ group ኡን ስለመራች ከማዳም ቅመሞች 100,000 ብር የምታገኝበት ምንድን ነገር አለ? እኔ ልክ ነው ብዬ አላስብም። ይሄን ነገር እና አብርሽን መቃወም አለባቸው። በስማቸው እየተነገደ ስለሆነ እንደገና ደግሞ እኛን እየተሳደቡ ነው።